ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ዛሬም ወደ ጉዳያችን እንገባለን። ባለፈው አንድ ዓመት በምዕራብ ኦሮሚያ በሚገኙ ዞኖች ውስጥ በመንግስትና በተቋማት ኃላፊዎች ላይ ያነጣጠሩ ግድያዎች እየተጠናከሩ መጥተዋል። የመንግስት ኃላፊዎች የጥቃቱ ዋነኛ ኢላማ ይደረጉ እንጂ የተለያዩ የግልና የመንግስት ተቋማት ኃላፊዎች፣ የመንግስት ጸጥታ አስከባሪዎች፣ ሰላማዊ ሰዎችና የውጭ ሀገራት ዜጎች ጭምር የጥቃቱ ሰለባ መሆናቸው ሲዘገብ መቆየቱ ይታወሳል። የክልሉም ሆነ የአካባቢው የመንግስት ባለስልጣናት ለግድያዎቹ ተጠያቂ የሚያደርጉት ማንነታቸው ያልታወቁ ታጣቂ ኃይሎችን ሲሆን፣ አንዳንዶች ደግሞ ከኦነግ ተነጥሎ የወጣውን ኦነግ ሸኔ የተባለውን ቡድን ተጠያቂ ያደርጋሉ። በምዕራብ ኦሮሚያ ከህዳር 2011 እስከ ህዳር 2012 ባሉት 12 ወራት ውስጥ በተለያዩ አጋጣሚዎች በጥቃቶቹ ሰለባ የሆኑትን ሰላማዊ ሰዎችን ሳይጨምር በመንግስት ስራ ላይ ተሰማርተው በታጣቂዎች የተገደሉ ሰዎች ቁጥር ከ10 በላይ እንደሚሆን የተለያዩ ዘገባዎች ያስረዳሉ። ባለንበት ዓመት በዚህ የህዳር ወር ብቻ በምዕራብ ኦሮሚያ በሚገኙ የተለያዩ ቦታዎች ላይ ታጣቂዎች በፈጸሙ ጥቃት ቢያንስ አምስት የመንግስት ባለስልጣናት ተገድለዋል። ከእነዚህም መካከል በምዕራብ ኦሮሚያ የጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋኔ ከበበና የጎጆ ከተማ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ገረመው በተመሳሳይ ቀን ተገድለዋል። ሁለቱ የአካባቢው ባለስልጣናት በጎጆ ከተማ ማክሰኞ ህዳር 16 ቀን 2012 ዓ.ም. ምሽት 12 ሰዓት ገደማ ላይ ነበረ በጥይት ተመተው የተገደሉት። ሁለት የምዕራብ ሸዋ ባለስልጣናትም እንደዚሁ በታጣቂዎች መገደላቸው ቀደም ብሎ መገለጹ ይታወሳል። የሁለቱን ባለስልጣናት መገደል ለቢቢሲ ያረጋገጡት የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ዴሬሳ ተረፈ ሲሆኑ፣ የመንግስት ኃላፊዎቹ የተገደሉት ባልታወቁ ታጣቂዎች ነው ብለዋል። በተመሳሳይ መልኩ ባለፈው ሳምንት አንድ የምዕራብ ሸዋ ዞን ባለስልጣን በጥይት ሲገደሉ፣ በዚህ ሳምንት መጀመሪያ ማንነታቸው በውል ያልተገለጸ ታጣቂዎች ደግሞ የነቀምቴ ከተማ ፖሊስ የወንጀል ምርመራ ኃላፊ ኮማንደር ጫራ ደጋጋን መግደላቸውም እንደዚሁ ተነግሯል። ቀደም ብሎ ህዳር 10 ቀን 2012 ዓ.ም ጠዋት ላይ የኦሮሚያ ክልል መስተዳደር የመንገዶች ባለስልጣን ኮሚኒኬሽን ኃላፊ የሆኑት አቶ ቶላ ገዳ ለስራ ወደ ምዕራብ ወለጋ ቄለም ወለጋ ዞን እየተጓዙ ሳለ ላሎ አሳቢ ተብሎ በሚታወቅ ወረዳ ውስጥ ማንነታቸው ባልታወቁ ታጣቂዎች መገደላቸውን የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ በወቅቱ ለቢቢሲ ተናግረው እንደነበረ ቢቢሲ የአማርኛው ክፍል ዘግቧል ማለት ነው። ጥቅምት 16 ቀን 2012 ዓ.ም እሁድ አመሻሽ ላይ የኢትዮ ቴሌኮም የምዕራብ ዞን ኃላፊ የነበሩት አቶ ገመቺስ ታደሰም እንደዚሁ በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። የነቀምቴ ሪፈራል ሆስፒታል medical director ዶክተር ዳምጦ አቶ ገመቺስ ቢያንስ በአራት ጥይት መመታታቸውና አንድ ጊዜ በስለት መወጋታቸውን ተናግረዋል። የኢትዮ ቴሌኮም ኃላፊዎች ሕይወቱን ማዳን ይችሉ ነበር ስትልም የአቶ ገመቺስ ባለቤት ወይዘሮ መሰረት ተናግራለች ማለት ነው። ግለሰቡ ቀደም ሲልም ማንነታቸው ባልታወቁ ሰዎች ዛቻ ይሰነዘርባቸው እንደነበር የተጠቀሰ ሲሆን፣ በወቅቱ ፖሊስ በአቶ ገመቺስ ግድያ ተጠርጣሪ እንዳልያዘ የነቀምቴ ፖሊስን በመጥቀስ ዘግበን እንደነበር ይታወሳል። የጉሊሶ ከተማ ከንቲባ የነበሩት አቶ አበበ ተካልኝ በመኖሪያ ቤታቸው ደጃፍ ላይ የተገደሉት መስከረም 7 ቀን 2012 ነበረ። አቶ አበበ በታጣቂዎች መገደላቸውን የጉሊሶ ወረዳ የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ተስፋ ሊካሳ እንደዚሁ ተናግረው ነበረ። ደጃፋቸው ላይ በሁለት ጥይት ግንባራቸውን ተመተው ነው የተገደሉት ሲሉ የጸጥታ ጽሕፈት ቤት ኃላፊው ተናግሯል። ታጣቂዎቹ ከንቲባውን ቤታቸው በር ላይ ከገደሉ በኋላ ወደ መኖሪያ ቤታቸው ዘልቀው በመግባት ለስብሰባ የተዘጋጀ ጽሑፍና የአካባቢውን ባለስልጣናት ስም ዝርዝርን የያዘ ላፕቶፕ ኮምፒውተር ይዘው ሄዱ ሲሉ አቶ አሰፋ ጨምረው ተናግረዋል።
በምዕራብ ኦሮሚያ የጉሊሶ ከተማ የከንቲባ ግድያ የነዋሪውን ስጋት አባብሶታል። ከንቲባውን ገድለው ላፕቶፕ ዘርፈው ሄዱ የተባሉ ታጣቂዎች በቁጥር ወደ ስድስት እንደሚጠጉ የሟቹ የቤተሰብ አባላት ለመንግስት የጸጥታ አካል መናገራቸውም ተገልጿል። በተመሳሳይ በምዕራብ ወለጋ መንዲ ከተማ በሚገኝ የሀገር መከላከያ ሰራዊት ካምፕ ላይ ቦምብ ተወርውሮ አንድ ሰው የተገደለውና በርካቶች የቆሰሉት መስከረም 2012 እንደነበር ይታወሳል። የመንዲ ከተማ የሰላምና ጸጥታ ቢሮ ኃላፊ አቶ አለሙ ጉዲና እንደተናገሩት የተወረወረው ቦምብ የአንድ ሰው ሕይወት ከመቅጠፉም በላይ በርካቶችን አቁስሏል። ሰኔ 18 ቀን 2011 ዓ.ም ሌላኛው የታጣቂዎች ኢላማ የነበሩት ባለስልጣን ደግሞ የደንቢዶሎ ከተማ ከንቲባ አቶ ታደለ ገመቹ ነበሩ። ከንቲባው በጥቃቱ በጥይት ተመተው ቆስለው በሕይወት ተርፈዋል። ከንቲባው አቶ ታደለ በጥይት ተመተው የቆሰሉት ከቢሮአቸው ወጥተው ከመኪናቸው ውስጥ ሊገቡ ሲሉ ነበረ። ከንቲባው ከስራ በሚወጡበት ሰዓት ነበር በር ላይ ጥቃቱን ያደረሱባቸው ሲሉ የአካባቢው ባለስልጣን ተናግሯል። ጥቃት ፈጻሚዎቹ ከንቲባውን በሁለት ጥይት እንደመቷቸውና አንደኛው ጥይት እጃቸውን፣ ሌላኛው ደግሞ በጎን በኩል ኩላሊታቸው አካባቢ እንደመታቸው ለማወቅ ተችሏል። ሁለት የፌዴራል ፖሊስ አባላት በምዕራብ ኦሮሚያ ሆሮ ጉዱሩ ወለጋ ዞን ውስጥ መነ ቤኛ ተብሎ የሚጠራው ስፍራ ላይ በጥይት ተመተው የተገደሉት ደግሞ ታህሳስ 19 ቀን 2011 ዓ.ም ነበረ። የዞኑ የኮሚኒኬሽን ቢሮ ኃላፊ አቶ ደሳለኝ ተረፈ ሁለቱ የፌዴራል ፖሊስ አባላት የፊንጫ ኃይል ማመንጫና ጌዶ ከተማ ላይ የሚገኝ የኃይል ማከማቻ ጣቢያዎችን የሚጠብቁ የጸጥታ ኃይሎች አባላት እንደነበሩ ተናግሯል። የውጭ ሀገር ዜጎች ጭምር ኢላማ ያደረገውና ለአምስት ሰዎች ሞት ምክንያት የሆነው ይኸው የምዕራብ ኦሮሚያ ጥቃት የተሰነዘረው ሌላው ጉዳይ መጋቢት 11 ቀን 2011 እንደነበረ ይታወሳል። በምዕራብ ወለጋ ዞን ነጆ ወረዳ ሁምነ ዋቀዮ በተባለ ቀበሌ ሶስት ኢትዮጵያን፣ አንድ ጃፓናዊና አንድ የህንድ ዜግነት ያላቸው ሰንራይዝ ለሚባል የማዕድን አውጪ ተቋም ይሰሩ የነበሩ ሰዎች ናቸው በጥቃቱ የተገደሉት። ክስተቱን ተከትሎ የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ሰዎቹ የተገደሉት በታጣቂዎች በተፈጸመ ጥቃት እንደሆነ ተናግሯል። ከተገደሉት ሰዎች አራት ወንዶች ሲሆኑ አንደኛው የውጭ ዜጋ ሴት ናት ተብሏል። ኢትዮጵያውያን፣ ጃፓናውያንና ህንዳውያን በታጣቂዎች በተገደሉበት በዚህ አጋጣሚ እንግዲህ የገዳዮቹ ማንነት አልታወቀም። የታጠቁ ወገኖች ወይም ደግሞ የታጠቁ ገዳዮች ናቸው ይህን ጥቃት የፈጸሙት በሚል ታልፏል ማለት ነው። እንግዲህ በምዕራብ ኦሮሚያ አካባቢ እንደዚህ አይነት ተመሳሳይ ጥቃቶች እየተፈጸሙ ይገኛሉ። ለዚህ ግን እስካሁን በመንግስት በኩል የተሰጠ የአጸፋ ምላሽ ወይም ደግሞ እስካሁን የገዳዮቹ ማንነት የመጥቀስ ሁናቴ አልተፈጸመም ማለት ነው። በቅርቡ እንኳ በገብረ ጉራቻ በአራት የጸጥታ አስከባሪዎች ላይ የግድያ ሙከራ ተደርጓል። በገብረ ጉራቻ ከተማ በታጣቂዎች በተከፈተ ተኩስ አራት የመንግስት ጸጥታ አስከባሪ አባላት ላይ ጉዳት ደርሷል። ትናንት ምሽት 2 ሰዓት ተኩል ገደማ በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ የተፈጸመው ጥቃት ፖሊስ ጣቢያ ፊት ለፊት መሆኑን የወረዳው አስተዳዳሪ አቶ ደረጀ ተናግረዋል ማለት ነው። ጥቃቱ የመንግስት የጸጥታ አስከባሪ አካላትን ለመግደል ያለመ መሆኑን አስተዳዳሪው ተናግረዋል። የግድያ ሙከራው ኢላማ ከነበሩት መካከል የኩዩ ወረዳ ፖሊስ ኃላፊ ዋና ሳጅን አዱኛ ደቃባ እና እንዲሁም አብሯቸው የነበሩ ሌላ የወረዳ ፖሊስ አባል እንደሚገኙበት አስተዳዳሪው አክለው ተናግረዋል ማለት ነው። ጥቃቱ የተፈጸመው የፖሊስ አባላቱ እራት በልተው ወደ ፖሊስ ጣቢያ ግቢ እየገቡ ሳለ እንደነበር የሚናገሩት የኩዩ ወረዳ ዋና አስተዳዳሪ አቶ ደረጀ በፖሊስ አባላቱ ላይ በሁለት አቅጣጫ ተኩስ ተከፍቶባቸው እንደነበረ ተናግሯል። የምርጥ ሚዲያ ተከታታዮች፣ ይህን ጉዳይ ወደ እናንተ ያደረስነው በምዕራብ ኦሮሚያ ምን ያህል የህግ ማስከበሩ በትክክለኛው መንገድ እየተጓዘ እንዳልሆነ ለመግለጽ ያህል ነው። በተለይ መንግስት የህግ ማስከበሩን በትክክለኛው መንገድ ሊያስኬድ ይገባል፣ ተግባራዊ ሊያደርገው ይገባል የምንለው በተደጋጋሚ ከዚህ ከምዕራብ ኦሮሚያ ጋር በተገናኘ እየተፈጠረ ባለ ክስተት ነው። ስለዚህ ይሄን ነገር በኃላፊነት ደረጃ ለመንግስት ትተናል ማለት ነው። ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትቆዩ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። አሁንም ከምርጥ ሚዲያ ጋር መልካም ቆይታ።